እግዚአብሔር ድንቅ ነው። እግዚአብሔር ስለጠበቀን ነው እዚህ የተገኘ ነው። ክብር ለእግዚአብሔር ይሁን። እኔ እዚህ ጋር ቅድም እየጸለይን እያለ እግዚአብሔር ለላባ ያለው ነገር ወደ እኔ መጣ እና ላባ ያዕቆብ ቤተሰቡን ይዞ፣ ሚስቶቹን ይዞ፣ ንብረቱን ይዞ በወጣ ጊዜ ላባ በጣም ተቆጨው። ስለቆጨው እሳት ጎርሶ እሳት ለብሶ ያዕቆብን አባሮ ሊይዘውና ምን ሊያደርገው እንደሆነ አላውቅም፣ ግን በጣም ተናዷል። ስለዚህ በበቀል ተነስቶ በታላቅ ቁጣ ተነስቶ ወደ ያዕቆብ ሊሄድ ሲል እግዚአብሔር በሌሊት በህልም ወደ እሱ መጥቶ አንድ ነገር አለው። Wow! ያዕቆብን አለው እግዚአብሔር። እስቲ ያዕቆብን በሉ። ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ። አይ ላንቺና ላንተ ብሎ ነው ያቆመህ ዛሬ። ኢየሱስ ጌታ ነው። ያዕቆብን አለ እግዚአብሔር በክፉ ነገር እንዳትናገረው ተጠንቀቅ። ይህን ያለው ሰማይና ምድርን የሰራ ጌታ ነው። ያዕቆብ ግን አያቅም። በጣም የሚገርመው ነገር ያዕቆብ አያቅም። ሁሉ ነገር ተመችቶለት እየተጓዘ ነው እሱ። እግዚአብሔር እዛ ምን እንደሚሰራ አያቅም። በኋላ ላባ ወደ ያዕቆብ መጣና አንድ ነገር አለው። የአባታችሁ አምላክ ትላንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነግሮኛል አለ። ላባ ነው ለያዕቆብ የነገረው። እግዚአብሔር ግን ያዕቆብ ሳያቅ የያዕቆብን ጦርነት ይዋጋ ነበረ። ኧረ አሜን በሉ። የእናንተን ጦርነት ተዋግተው እዚያ ያደረሳችሁ እግዚአብሔር ነው። ሳይነግራችሁ እግዚአብሔር የደረሰብንን ቢነግረን እግዚአብሔር፣ ስንቱ ወጥመድ እንዳስጣለን እግዚአብሔር ቢነግረን፣ ወገኖቼ ግን እግዚአብሔር ስራውን ብቻ ነው የሚሰራው። ክብር ለእግዚአብሔር ይሁን። ጠላትም እንደዚህ ነው። ያልነካሁሽ እኮ አንቺን ፈርቼ አይደለም ነው የሚለው። ያልነካው ጠልፌ ያልጣልኩ አንተን ፈርቼ አይደለም፣ የጸሎትም ጉልበት አይደለም፣ የቅድስናም የምንም ጉልበት አይደለም፣ ግን የምታመልከው አምላክ እንዳትነካው ብሎኛል። ኢየሱስ ጌታ ነው። እንዳትነካው፣ እንዳትነካት ብሎኛል። ኢየሱስ ጌታ ነው። ውህ አምላካችን ውህ አድርጌልሃለሁ ብሎ ብዙ የማይል ጌታ ስሙ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬም የእግዚአብሔርን ቃል እንነጋገራለን። ጌታ በረዳን መጠን በውስጥ ያለውን ቃል አካፍላችኋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁላችንም ዘፍጥረት 24 ላይ ዛሬ ብዙ እንቆማለን። በእነ ዕዝራ ጊዜ እንደነበሩ ሰዎች 9 ሰዓት እንቆማለን። አሜን። ቆመን ቃል እንሰማለን። ምን ነው እግራችሁን ከሚያማችሁ በስተቀር ዛሬ ጉዳችን ይፈላል። ይህን የእግዚአብሔር ቃል ከሁሉ ነገር ውስጥ ወጥታችሁ ቃሉ ላይ ትኩረት አድርጋችሁ በምናነብበት ሰዓት እግዚአብሔር ለእያንዳንዳችሁ ይናገራል። አሜን። ለእያንዳንዳችሁ እስቲ ጠብቁት እግዚአብሔርን። አሁን በማነበው ቃል ውስጥ ሰባኪው ሳይሰብከኝ፣ እሱ ሳይናገረኝ፣ አንተ በዚህ ሰዓት direct ተናገረኝ በሉት። ቀጥታ original ኡን ተናገረኝ በሉት። እግዚአብሔር ዛሬ ይናገራል። አሜን። ዘፍጥረት 24 ላይ ነው ማነበው። ረጅም ክፍል ነው። ጌታ ይመስገን። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራው ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ ከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ አገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣበት አገር ልመልሰውን አለው።
አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድርም ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ። ልጄን ግን ወደዚያ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚህም ነገር ማለለት። ሎሌውም ከጌታው ግመሎች መካከል 10 ግመሎች ወስዶ ከጌታው ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ ሜሶጶታሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ የሚወጡበት ጊዜ ከከተማይቱ ውጭ በውሃው ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊትህ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ አጠጣ ዘንድ እንስራሽን አዘንብዪ የምላት፣ እርሷም አንተ ጠጣ ግመሎችህን ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረትን እንዳደረግህ አውቃለሁ። ይህም መናገሩን ሳይፈጽም እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ተሸክማ ወጣች። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማታውቅ ድንግልም ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎችህ ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳልሃለሁ አለች። ፈጥናም ውሃውን ከእንስራዋ በማጠጫ ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓድ ሮጠች፣ ለግመሎቹም ሁሉ ውሃ ቀዳች። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ። እስቲ ዝም አለ በሉ። እስቲ ዝም አለ በሉ። ዝም አለ። ግመሎቹም ከጠጡ በኋላ እንዲህ ሆነ። ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ፣ በአባትሽ ቤት የምናርፍበት ስፍራ ይገኛልን? አለችውም፣ እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ፣ ለማደሪያም ደግሞ ስፍራ አለን። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ። እንዲህም አለ፣ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህን ነገር ሁሉ ተናገረች። ለርብቃም ላባ የተባለ ወንድም ነበራት፣ ያዕቆብን ያታለለው። ላባም ወደ ውጭ ወደ ውሃው ምንጭ ወደ ሰውየው ሮጠ። ቀለበቱንና አምባሮቹን በእህቱ እጅ ባየ ጊዜ የእህቱን የርብቃንም ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውሃው ምንጭ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኔም ቤቱን ለግመሎች ስፍራ አዘጋጅቻለሁ። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ፣ ገለባና ገፈራም ለግመሎቹ አቀረበ። እግሩን ይታጠብ ዘንድ ከእርሱም ጋር ላሉት ሰዎች እግር ውሃ አቀረበ። መብልንም በፊቱ አቀረበለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። እኔ የአብርሃም ሎሌ ነኝ። እግዚአብሔር ጌታዬ እጅግ ባረከው አገነነውም። በጎችንና ላሞችን ብርና ወርቅንም ወንዶች ባሪያዎችና ሴቶች ባሪያዎችንም ግመሎችንም አህዮችንም ሰጠው። ሳራም የጌታዬ ሚስት በእርጅናዋ ለጌታዬ ወንድ ልጅን ወለደች። የነበረውን ሁሉ ሰጠው።
ጌታዬም እንዲህ ሲል አማለኝ፣ እኔ ካለሁበት ሀገር ከከነዓናውያን ሴቶች ልጆች ለልጄ ሚስትን አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄም ሚስትን ውሰድለት። ጌታዬንም ሴቲቱ ምናልባት ባትከተለኝስ አልሁት። እርሱም አለኝ፣ አካሄዴን በፊቱ ያደረግሁለት እግዚአብሔር መልአኩን ካንተ ጋር ይልካል፣ ውይ፣ መንገድህንም ያቀናል። ለልጄም ከወገኖቼ ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ነህ። ወደ ዘመዶቼ ሄደህ እነርሱ ባይሰጡህ ከማልሁልህ መሐላ ንጹሕ ትሆናለህ። ዛሬም ወደ ውሃው ምንጭ መጣሁ፣ እንዲህም አልሁ፣ የጌታዬ አብርሃም አምላክ እግዚአብሔር ሆይ፣ ዛሬ የምሄድበትን መንገዴን ብታቀናልኝ፣ እነሆ እኔ በውሃው ምንጭ ላይ ቆሜአለሁ። ውሃ ልትቀዳ ለምትመጣውም ቆንጆ ጥቂት ውሃ ከእንስራሽ አጠጭኝ ስላት፣ እርሷም አንተ ጠጣ፣ ደግሞም ለግመሎች እቀዳለሁ የምትለኝ እግዚአብሔር ለጌታዬ ልጅ ያዘጋጀላት ሴት እርሷ ትሁን። እኔም የልቤን መናገር ገና ሳልፈጽም፣ ኢየሱስ ጌታ ነው። የልቤን መናገር ገና ሳልፈጽም እነሆ ርብቃ እንስራዋን በትከሻዋ ተሸክማ ወጣች። ወደ ምንጭም ወርዳ ውሃ ቀዳች። እኔም እስኪ አጠጭኝ አልኋት። ፈጥናም እንስራዋን ከጫንቃዋ አወረደችና አንተ ጠጣ፣ ግመሎችም ደግሞ አጠጣለሁ አለች። እኔም ጠጣሁ፣ ግመሎችንም ደግሞ አጠጣች። እኔም አንቺ የማን ልጅ ነሽ ብዬ ጠየቅኳት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች። ቀለበቱንም አደረግኩላት፣ ለእጇም አምባሮች አደረግኩላት። በግንባሬም አጎንብሼ ለእግዚአብሔር ሰገድሁ። የጌታዬ የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝ የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንሁ። አሁንም ቸርነትና እውነቱ ለጌታዬ ትሰሩ እንደሆነ፣ አሁንም ቸርነትና እውነት ለጌታዬ ትሰሩ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝ ወይም ወደ ግራ እል ዘንድ። ላባና ባቱኤልም መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስልህ አንችልም። ርብቃ እነኋት፣ በፊትህ ናት፣ ይዘሃት ሂድ፣ እግዚአብሔር እንደተናገረ ለጌታዬም ልጅ ሚስት ትሁን። የአብርሃም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። የከበረ ስጦታንም ለወንድሟና ለእናቷ አቀረበ። ከእርሱም ጋር ያሉት በሉ ጠጡም። ከዚያም አደሩ። ማልደውም ተነሱ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ወንድሟና እህቷም ብላቴናይቱ አንድ 10 ቀን ያህል እንኳ ከኛ ዘንድ ትቀመጥ፣ ከዚያም በኋላ ትሄዳለች አሉ። እርሱም እግዚአብሔር መንገዴን አቅንቷልና አታዘግዩኝ፣ ወደ ጌታ እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንስራዋን፣ ብላቴናይቱን፣ እዚህ ጋር ፊደሉ እንትን ብሏል። ደንገጥሯ አንጥሯና ይላል። ግድ የለም። ደንገጥ ከአፏ እንነጥቃሉ። Okay። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽ አሏት። እርሷም እሄዳለሁ አለች። እህታቸውንም ርብቃ ሞግዚቷንም የአብርሃምን ሎሌና ሰዎቹንም አሰናበቷቸው። ርብቃንም መረቋት። አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽም የጠላቶችን ደጅ ይውረስ አላት። ርብቃም ተነሳች፣ ደንገጥሮቿም በግመሎቹ ላይ ተቀምጠው ያንን ሰው ተከትለውት፣ ሎሌውም ርብቃን ተቀብሎ ሄደ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይቀደስ። ይህን ጊዜ ስለሰጠህ እናመሰግንሃለን። አሁንም በቃል ውስጥ ያለው ምስጢር እንድትገልጥልን እንለምንሃለን። እግዚአብሔር መንፈስ ቅዱስ ሆይ እንድትረዳን፣ ዛሬ ሰው አይናገረን፣ እግዚአብሔር ይናገረን። መንፈስ ቅዱስ ሆይ አንተ ተናገረን፣ እንለምንሃለን። ልባችን ለቃልህ የተከፈተ ይሁን። ስምህ ከዘላለም እስከ ዘላለም ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። ይህን ክፍል ስንመለከት በጣም የሚገርምና ትልቅ ለሕይወታችን ግብ የሆነ ትምህርት የምንማርበት ክፍል ነው። ስንጀምረው ክፍሉን አብርሃምም ሸመገለ፣ በዘመኑም አረጀ፣ እግዚአብሔር አብርሃምን በስራ ሁሉ ባረከው ብሎ ይጀምራል ምዕራፉ። አብርሃም እንደሸመገለና በእድሜውም እንዳረጀ እግዚአብሔር ቃል ይነግረናል። ይሁን እንጂ እግዚአብሔር በስራ ሁሉ እንደባረከው ደግሞ እናነባለን። በስራ ሁሉ ሲል የጨበጠው የነካው በሙሉ እግዚአብሔር ባርኮለታል። አብርሃም ያልተባረከበት በረከት የለም፣ በሁሉ ነው የሚለው። በስተርጅናው እግዚአብሔር በልጅ ባርኮታል። በምድራዊ ሀብት እግዚአብሔር ባርኮታል። በግመሎች፣ በከብቶች፣ በባሮች፣ በወንድ ባሮች፣ በሴቶች ባሮች ባርኮታል። እግዚአብሔር በሁሉ አብርሃምን ባርኮታል። ይሄንን ባርኮት ሁሉ ወደ አብርሃም ይዞ የመጣው ምንድን ነው ብትሉ የመታዘዝ ሕይወቱ ነው። እግዚአብሔር ቃል በመጀመሪያ አብርሃም አመነ፣ ቀጥሎም እምነቱ በመታዘዝ ገለጠው ነው የሚለው። እግዚአብሔር በዘፍጥረት 12:1 ላይ አብርሃምን ከዘመድህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ባለው ሰዓት፣ ታላቅ ሕዝብ አደርግሃለሁ ባለ ሰዓት፣ እባርክሃለሁ ባለው ሰዓት፣ ደግሞም ስምህን አከብራለሁ ባለ ሰዓት አብርሃም እግዚአብሔር ቃሉን ሰማ፣ ቃሉን አመነ፣ ያመነውን ቃል ታዘዘ። የተባለውን ስፍራ ጥሎ ሄደ። እግዚአብሔር ወደ አሳየው ምድር ሄደ። ይሄ ብቻ አይደለም። አብርሃም በስተርጅና የወለደውን በሰቀቀን የሚያየውን ልጁን እግዚአብሔር እኔ ወደማሳይህ ቦታ ውሰደው፣ በዛ መስዋዕት አድርገህ አቅርብልኝ ባለ ሰዓት አብርሃም ሳይጠራጠር፣ አብርሃም ወገኖች ግራና ቀኝ ሳያይ እግዚአብሔርን አመነ። ማመን ብቻ አይደለም፣ እግዚአብሔርን ታዘዘ። ክብር ለእግዚአብሔር ይሁን። እግዚአብሔርን ልናምን እንችላለን። የእምነታችን መዳረሻ ግን ወገኖቼ እግዚአብሔር ለተናገረን ቃል መልስ መስጠት ነው፣ መታዘዝ ነው። ይስሐቅን ስንመለከት የክርስቶስ ኢየሱስ ምሳሌ ነው። ወደ ምድር የሚመጣው መሲህ ያለምንም የሰዎች እርዳታ ወይም አስተዋጽኦ ወይም ጣልቃ ገብነት በእግዚአብሔር ችሎታ ከድንግል ማርያም እንደሚወለድ ለማመልከት እግዚአብሔር ሙታን በሚመስሉ ወይም ምንም ሊወልዱ በማይችሉ ከሰው ቁጥጥር በሆነ ሁኔታ እግዚአብሔር ለዚህ ምሳሌ ይሆን ዘንድ ከአንድ ሽማግሌ፣ በፍጹም ሊወልድ ከማይችል ከአንድ አሮጊት ሴት፣ ልትወልድ ከማይችል ሴት እግዚአብሔር ልጅ ሰጠ። ይሄ ምንድነው? እግዚአብሔር የማይቻለውን መቻል የሚችል አምላክ እንደሆነ ለማሳየት ነው። ስለዚህ ኢየሱስ ክርስቶስ ፍጹም በሆነ መታዘዝ የአባቱን ፈቃድ ለመፈጸምና እኛን ከዘላለም ሞት ለማዳን እንደሚገለጥ ለማመልከት አባቱ አብርሃም ደግሞ አስሮ ለመስዋዕት እንዳቀረበው እግዚአብሔር በሱ ፋንታ ደግሞ በግ እንደሰጠና እንዳረደ የክርስቶስ ምሳሌ እንደሆነ እንመለከታለን። ይስሐቅ በዚህ ብቻ አይደለም ምሳሌነቱ። ከላይ እንዳነበብከው ርብቃን ያገባበት አካሄድ ወይም መርህ ክርስቶስ ቤተ ክርስቲያንን የሚያገባበት አካሄድ ነው። ኧረ አሜን በሉ። ስለዚህ ምሳሌ አለው። ብሉይ ኪዳን ሁልጊዜ የአዲስ ኪዳን ጥላ ነው። ብሉይ ኪዳን አዲስ ኪዳን መገለጫው ነው ወይም መታያው ነው። ስለዚህ አብርሃም በሸመገለና እድሜ ጠግቦ በነበረበት ሰዓት ይስሐቅ ወደ 40 ዓመቱ ነው። ስለዚህ ሎሌውን፣ በቤት ውስጥ ያለውን ሎሌውን፣ በአዲሱ ትርጉም ብዙ ዘመን የቆየውን የሸመገለውን ሎሌውን ወደ እርሱ ጠርቶ አንድ ነገር ነገረው። በምንም ተአምር ከዚህ ከምኖርበት ምድር፣ የከነአን ምድር፣ ከባዕዳን ሰዎች ለልጄ ሚስት እንዳትወስድ፣ እግዚአብሔርን ከማያመልኩ፣ እግዚአብሔር አምላካቸው ካልሆነ ከነዚህ፣ የተስፋ ቃል ከሌላቸው ከነዚህ፣ በትክክል ስሙኝ፣ የእግዚአብሔር ቃል ነው የምናገረው የከበረውን።
ምክንያቱም የማየው ነገር ስላለኝ ነው። በትክክል ስሙ። ስለዚህ ከነዚህ አህዛብ እንዳትወስድ፣ ወደ አገሬ ከወጣሁበት አገር ሂድና ከዘመዶቼ ሚስት ለልጄ አምጣ። ስለዚህም ደግሞ ማልልኝ። ድሮ ሲምሉ እጃቸውን ጭን ላይ ያደርጉና እስከ አድርገው ይምላሉ። ይሄ በዛ በቅርብ ምስራቅ አገሮች የሚደረግ የመሐላ ስነ ስርዓት አንዱ ነው። ስለዚህ ባሪያውን ማልልኝ አለው። በፍጹም ልሞት እችላለሁ፣ ግን ከዚህ ምድር የወንድ ሴቶች ልጆች መርጠህ ለልጄ ሚስት እንዳታረግ፣ ሂድና እግዚአብሔር የማመልከው አምላክ፣ በቅንነትና በእውነት የማገለግለው የታዘዝኩለት አምላክ እርሱ መንገድህን ያቀናል። ሂድና ከወገኖቼ ሚስት አምጣለት። አልተነገረውም። ይሄ ሰውዬ ማን ጋር እንደሚሄድ አያውቅም። ወደ አንድ አገር ነው የሚሄደው። እዛ አገር ውስጥ ጥቂት ሰዎች አይደለም ያሉት፣ ብዙ ሰዎች ናቸው። ስለዚህ አንድ ነገር ጠየቀው። ባላገኝስ ደግሞ አግኝቻት አልመጣም ብትልስ? አብርሃም ትመጣለች አለ። ባትመጣ ከመሐላው ምንድነው? ነፃ ነህ። ታሪኩ እንዳነበብነው በደንብ ቤታችሁ አንብቡት። በጣም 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 የሚገርም ነው። ዝም ብላችሁ ብታነቡት ውስጣችሁ የሚፈስ ነገር አለ። በእያንዳንዱ ቁጥር ላይ የሚያስደንቅ አለ። የብዙ ትምህርቶች ሊወጣው ይገባል፣ ግን ከጊዜው አንጻር አያስፈልገንም። ስለዚህ ያለው አንድ ነገር ነው። ሚስትን ስታገኝ ባሏ ወዳለበት ውሰዳት። በጭራሽ ሚስት ወዳለችበት ስፍራ ባሏን ልጄን እንዳትወስድ። ወገኖቼ፣ ክርስቶስ ኢየሱስ ስለ እኔና ስለ እናንተ ሞቶ እኔና እናንተን ከሞት ተነስቶ በማዕረግ በአባቱ ቀኝ ተቀምጦ፣ እሱ ብቻ አልተቀመጠም፣ እኔና እናንተን ይዞ በላይ በሰማይ ተቀምጧል። ክብር ለእግዚአብሔር ይሁን። ስለዚህ የመልእክት ርዕስ ምንድን ነው? ወደ ላይ ለመሄድ ለመውጣት ተዘጋጅ ነው። ወደ ታች ለመውረድ አይደለም። ቤተ ክርስቲያን ወደ ላይ ለመሄድ፣ ወደ ሙሽራው ለመሄድ፣ ወደ ተዘጋጀለት ስፍራ ወደዛ አገር ለመሄድ ራሷን ልታዘጋጅ ይገባል። ለዚህ ነው የእግዚአብሔር ቃል ሲናገር በቆላስይስ 3:2 ላይ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። የገባሁበት ሄዳለሁ። ዛሬ የኔና የእናንተ ሀሳብ የቱ ጋ ነው? ልንዘረጋ የምንፈልገው ወዴት ነው? በላይ ያለውን አስቡ። የተቀመጣችሁትን ስፍራ አስቡ። በአብ ዘንድ እንደተሰወራችሁ አስቡ። የምድሩን አታስቡ። የማይጠፋውን ክርስቶስ ዋጋ የከፈለላችሁን ስፍራ ከፍታውን አስቡ። እስቲ ወደ ከፍታው እወጣለሁ በሉ። ወገኖቼ፣ ክርስቶስ እኛን ወደ ላይ ነው የጠራን። ወደ እሱ ነው የምንሄደው። ክርስቶስ ወደ እኛ አይመጣም። በኋላ እመጣበታለሁ። እንዴት እንዴት አይመጣም ልትሉ ትችላላችሁ። በፊት መጥቶ የለም እንዴ በስጋ ልትሉ ትችላላችሁ። እየተነጋገርን ያለነው በስጋ ስለመገለጡ አይደለም። እርሱ በስጋ ከመገለጡ በፊት ቤተ ክርስቲያን አልነበረችም። ስለዚህ በስጋ ተገልጦ ሞቶ ሕይወቱን ሰጥቶ ተሰቅሎ በትንሣኤ ኃይል ተነስቶ ወደ ሰማይ ካረገ በኋላ ቤተ ክርስቲያን ተመሰረተች። ስለዚህ ጌታ ያለው አንድ ነገር ነው። እመጣለሁ፣ ደግሞ ምን አረጋችኋለሁ? እስቲ ወስዳችኋለሁ በሉ።
እመጣለሁ እቀራለሁ አላለም። እመጣለሁ፣ ምን አረጋችኋለሁ? እወስዳችኋለሁ። ወደ ቴማው ስንመለስ አብርሃም ሎሌውን ለይስሐቅ ሚስት እንዲያመጣለት እንጂ ይስሐቅን ከከነዓን ፈጽሞ ይዞት እንዳይወጣ ሲያዘው በዚህ ላይ እናያለን። እግዚአብሔር በገባው ቃል መሰረት ለእርሱና ለዘሩ የከነዓን ምድር እንደሰጠው የእግዚአብሔር ቃል ይናገራል። ያ ሚስት የሚፈለግባት አገር እግዚአብሔር የሰጠው ርስት አይደለም። በጣም የሚገርመው እዛ የእሱ ዘሮች አሉ። እዚህ ግን እግዚአብሔር በሰጠው ምድር ላይ ግን የእሱ ዘር ያልሆኑ ቃል የሌላቸው ሰዎች አሉ። ስለዚህ አብርሃም የሚለው ምንድን ነው? ተስፋ የተሰጠው ቤተሰብ ወይም ደግሞ ከአባቴ ቤተሰብ አምጣ፣ ተስፋ ወደ ተሰጣት ምድር አምጣ እያለው አለ። ቃል ኪዳኑ ለዘሩም ጭምር ስለሆነና ክርስቶስ ደግሞ የሚወለደው ከዚህ ዘር ስለሆነ ይስሐቅ ከዚህ ርስት ፈጽሞ መልቀቅ የለበትም። ከዚህ በፊት አብርሃም ሎሌውን በምንም መንገድ ሲያስምለው አናየውም። ለምንድን ነው ያስማለው? ምንድን ነው መንፈሳዊ ምስጢሩ? የዚህን የመሐላውን ነገር ስንመለከት የጉዳዩ ከባድነት፣ የጉዳዩ መንፈሳዊ ምስጢርነት ልንረዳው ያስፈልገናል። ይስሐቅ ምንም እንኳን ሚስት ብታስፈልገውም የግዴታ እርሱ ወደ እርሷ ነው፣ እርሷ ወደ እሱ ነው እንጂ መሄድ ያለባት፣ እርሱ ወደ እሷ መምጣት የለበትም። እዚህ ላይ ዋናው ቁም ነገሩ ምንድን ነው ብትሉ የቃል ኪዳን ዘሩና የቃል ኪዳን ርስቱ ነው። አሜን። የቃል ኪዳን ዘሩና የቃል ኪዳን ርስቱ ነው፣ መገናኘት አለባቸው። የቃል ኪዳን ርስቱ ላይ ቃል ኪዳን የሌለው ዘር መገኘት የለበትም። ቃል ኪዳን ያለበት ርስት፣ ቃል ኪዳን የሌለበት ርስት ላይ ቃል ኪዳን ያለበት ዘር መገኘት የለበትም። ሁለቱ የቃል ኪዳን ዘሩና የቃል ኪዳን ርስቱ መገናኘት አለባቸው። ወገኖቼ፣ እኔና እናንተ ልንወርሰው የተጠራ ነው። ርስት ያለው በክርስቶስ ነው። በክርስቶስ የእግዚአብሔር ወራሾችና ወደ ክርስቶስ ወገኖቼ የምንሄድ ሰዎች ነን። ዛሬ ወገኖቼ ብዙ ሰዎች እንዳልኳችሁ ቤተ ክርስቲያን የክርስቶስ ኢየሱስ ሙሽራ ናት፣ ሚስት ናት። መሄድ የሚገባት እርሱ ወዳለበት ስፍራ ነው። እሱ እሷ ጋር መጥቶ ሊኖር አይችልም። ይህች ምድር የተስፋ ርስታችን አይደለችም። የተስፋ ርስታችን በሰማይ ነው። ዛሬ ብዙ ሰዎች ወገኖቼ ክርስቶስን ወዳሉበት ዝቅታ ሊያወርዱት ይፈልጋሉ። ክርስቶስ ግን ቤተ ክርስቲያንን ወዳለበት ከፍታ ለማውጣት እግዚአብሔር ይፈልጋል። ኧረ አሜን በሉ። ለዚህ ነው ዛሬ በየመድረኩ ስንመለከት ቤተ ክርስቲያንን ወደ ክርስቶስ ከፍታ ሳይሆን ክርስቶስን ወደ ሰዎች ዝቅታ እያወረዱት አሉ። ስብከቱ ኢየሱስ ክርስቶስን ወደ ፍላጎታቸው፣ ወደ ሐሳባቸው፣ ወደሚፈልጉት ነገር፣ ወደ ምድር ዝቅታ ለማውረድ ይጥራሉ። ክርስቶስ ግን ወገኖቼ ቤተ ክርስቲያንን ወደ ከፍታ ሊያወጣት ነው። ኧረ አሜን በሉ። ባይገባችሁም አሜን በሉ። ወገኖቼ ዛሬ ክርስቶስን የምንፈልገው ወደኛ ሐሳብ ነው፣ ወደኛ ፈቃድ ነው፣ ወደኛ ወደ ወረደው ነገር ነው። የምንሰማው ስብከት ሁሉ በአብዛኛው ሚስቱን ቤተ ክርስቲያንን ክርስቶስ ወዳለበት ከፍታ ለማውጣት ሳይሆን ክርስቶስን ሕዝቡ ወዳለበት ዝቅታ ለማውረድ ነው። እግዚአብሔር ከዚህ ይሰውረን። ወገኖች፣ እሷ ርስት እስከሌላት ድረስ ሚስቱ መሄድ ያለባት ባለ ርስቱ ጋር ነው። አሜን። ባለ ርስቱ ማን ነው? ጌታ አለ፣ ልባችሁ አይታወክ፣ አትጨነቁ። በአባቴ እመኑ፣ በእኔም እመኑ። እሄዳለሁ። በአባቴ ቤት ምን አለ? ብዙ መኖሪያ አለ። ክብር ለእግዚአብሔር ይሁን። ባለፈው ትንሽ ነግሬያለሁ። በእስራኤል ስርዓት ባለው በድሮ ስርዓት ልጅ እስኪያገባ ድረስ ከአባቱ ቤት አይወጣም። በአባቱ ግቢ ውስጥ ቤት ይሰራለታል። ከአባቱ አይለይም። የሚያገባው ሲያገባም ከዛ አካባቢ አይርቅም። አባቱ ቤት ይሰራለታል። ሲያገባ ሚስቱን በእጮኝነት እያሉ ለሚስቱ ምን ያዘጋጃል? ለቤት ለራሱ ቤት ያዘጋጃል። ክርስቶስ ብሄድ ስፍራ አዘጋጀላችኋለሁ እንዳለ በአባቱ ቤት ብዙ ቤት ስለሚኖር አባቱ ሀብታም የሆነ ሰው ያ ልጅ ለሚመጣው የትዳር ህይወቱ በግቢ ውስጥ በአካባቢው ከአባቱ ርስት ወስዶ ወይም አባቱ ለልጁ ቤት ይሰራለታል። ስለዚህ ሲያገባ ሚስቱን ወደ አባቱ ይዞ ይመጣል። አባቱ ወደ ሰራለት ቤት። ክርስቶስ ይሄም ምሳሌ ነው። በሌላ መንገድ የሚናገረው በአባቴ ቤት ብዙ መኖሪያ አለ፣ እዛ ወስጄ ከኔ ጋር ትኖራላችሁ ያለው ይህንን ያን በዛ ሰዓት የነበረውን የእስራኤልን ባህል ያንን በመመልከት ነው ይሄን የሚለው። ስለዚህ ቤት ተሰርቷል እንዳልነው ማን ነው ይስሐቅ ይሄ ሎሌ ያቺን ሴት ባገኘ ሰዓት ቀጥታ የወሰደው ወደ አባቱ ቤት ነው። በጣም ደስ የሚለው ግን ወደ ይስሐቅ ቤት ክፍል አልገባችም። ሚስቱ እስካሁን አይደለችም። የት መሆን ነበረባት? በእናቱ ቤት ነበረች። እጮኛ ናት። ሚስት ስትሆን ወደ ተሰራለት ቤት ያገባታል። ስለዚህ ይቺ ሚስቱ መምጣት የሚገባላት ተስፋ ወደ ሰጠው ምድር ነው። አብርሃም ለዚህ ነው ያስማለው። መምጣት ያለባት ወደ ባሏ ነው፣ ወደ ከፍታው ስፍራ ነው፣ ወደ ተስፋው ምድር ነው፣ ወደዛ ወደ ተሰጠው ስፍራ ነው። ባልየው ዝቅ ብሎ ወደዛ ተስፋ ወዳልተሰጠው ምድር መሄድ የለበትም። ወገኖቼ በአዲስ ኪዳንም ይሄ ነው። ሙሽራ የክርስቶስ ኢየሱስ ቤተ ክርስቲያን ናት። ሚስቱ የቤተ ክርስቲያን ናት። ሚስቱ ባሏ ወዳለበት ነው እንጂ የምትሄደው ሚስቱ ወዳለችበት መጥቶ ከእሷ ጋር አይኖርም። ሚስቱ ሁልጊዜ ማየት ያለባት ባሏ ያለበትን ስፍራ ነው። መኖር ያለባት፣ ልቧ እዛ መፍሰስ ያለባት ባሏ ባለበት አገር ነው። ናፍቆቷ ባሏ ያለበት ስፍራ ነው። ባሏ ወደ እሷ መምጣት ማለት ወደ እሷ ወገኖቼ ወደማይረባ ነገር መውረድ ማለት ነው። ነገር ግን ክርስቶስ ኢየሱስ በደሙ ቤተ ክርስቲያንን ዋጅቶ ወደ ራሱ ወደ ከፍታ ስፍራ አውጥቷታል። ስለዚህ ነው ሐዋርያ ጳውሎስ ቅድም እንዳልኩት ያለው በላይ ያለውን አስቡ፣ የተቀመጣችሁትን ስፍራ አስቡ፣ የተዘጋጀችላችሁ ስፍራ አስቡ፣ ከፍተኛውን ስፍራ አስቡ፣ የምድሩን ዝቅተኛ የሆነውን ስፍራ አታስቡ። ለሰዎችም ስትመሰክሩ ስትናገሩ ከፍታውን ስፍራ ንገሯቸው። ምድራዊ ነገር አይደለም። ክርስቶስን ወደ ሰው ፍላጎት ማምጣት ማውረድ አይደለም። ሰው ወደሚፈልገው ስፍራ ወደዛ ወደ ዝቅተኛው ወደ ስጋነት ወደ ማይረባ ነገር ክርስቶስን መሳብ አይደለም። ሰዎችን ግን ወደ ከፍታ ወደ ኢየሱስ ክርስቶስ ቦታ መሳብ ነው ብሎ ይናገራል። ክብር ለእግዚአብሔር ይሁን። ወገኖቼ ዛሬ ትበላለህ፣ ትጠጣለህ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ ማለት ወገኖቼ ክርስቶስን ወደ ሰው ፍላጎት ወደ ታች ማውረድ ነው። ዛሬ የሚያዘልለን ክርስቶስ ዝቅ ብሎ ወደ እኛ በምንፈልገው ነገር ውስጥ እንዲገባ ነው። ደስ የሚያሰኝ ያ ስብከት ነው ደስ የሚያሰኘን ወገኖቼ። ነገር ግን የተዘጋጀልን የከበረና ከፍ ያለ ስፍራ ነው። ልባችን ከላይ ሊሆን ይገባል። ያንን ልንጠማ ይገባል። ያንን ለመያዝ ለመዘርጋት ይገባናል። መኃልየ ምዕራፍ 1 ቁጥር 4 ላይ ስትናገር ሳበኝ አለችው። ሳበኝ ካንተም በኋላ እንሮጣለን አለች። ክርስቶስ ወገኖቼ ከፊት ይቀድማል። ቅድም ስንዘምረው ነበረ። ከፊቴ ይሁን ምን እያል ኢየሱስ ይሁን እያል። ወገኖቼ ዛሬ ክርስቶስ ከፊታችን ወጥቷል ወይ?
ዛሬ እሱ እየሳበን ወደ እሱ እንሮጣለን ወይ? ወይስ ክርስቶስ ወደ እኛ እየሳብ ነው አለ? የአብርሃም ሎሌ ከጌታው ባመጣው ወርቅና ስጦታ ርብቃን አስውቦና አስጊጦ በግመል ጭኖ እንዳመጣ ሁሉ ዛሬም ወገኖቼ መንፈስ ቅዱስ የክርስቶስን ጸጋ በቤተ ክርስቲያን ላይ በማፍሰስ በሚገልጠው የሕይወት ቃል አስውቦና ክርስቶስን አስመስሎ ወገኖች ወደ ክርስቶስ ከፍታ ያደርሰናል። የመንፈስ ቅዱስ ትልቁ ዓላማው ፍላጎታችንን፣ ውስጣችንን፣ ጊዜያዊ ማንነታችን ማርካት አይደለም፣ ወደ ከፍታው ላይ ማውጣት ነው። ክርስቶስ ወዳለበት ስፍራ ማውጣት ነው። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ሲናገር ሐዋርያ ጳውሎስ በእግዚአብሔር ቅናት እቀናላችኋለሁ አለ። እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ሃሌሉያ! አንድ ወንድ ብቻ ነው ባላችሁ፣ አንድ ወንድ ብቻ ነው የታጫችሁት። ወገኖች ዛሬ ስንቱ ለስንቱ ነገር ታጭቷል። ስንት አማራጭ አለው። ሐዋርያ ጳውሎስ ሌትና ተቀን የሚለፋው የሰውን ፍላጎት ማርካት አይደለም፣ የሰውን ስሜት ወገኖቼ ማስደሰት አይደለም። ነገር ግን ቤተ ክርስቲያንን ክርስቶስ ወዳለበት ከፍታ እንድትወጣ አገልግሎቱ ሁሉ ይሄ ነው። አገልግሎታችን ይሄ ከሆነ የእግዚአብሔርን ልብ እናረካለን። ልባችንም ሀሳባችንም ወደ ላይ ወደ ከፍታ ከሆነ ወገኖቼ እግዚአብሔር በእኛ ደስ ይለዋል። ይሄ ሰው ወደዛ ሄደ። በጣም የምትገርም ናት እቺ ርብቃ፣ የቤተ ክርስቲያን ምሳሌ ናት። ታሪኩን አንብቡት፣ በሙሉ አልዘረዝረውም። እቺ ርብቃ እስቲ አስቡ፣ የማያውቃት ሰውዬ መጥቶ አነጋገራት፣ ትመልስለት ግድ የለም ግን አንድ ነገር አለችው። በቤታችን ማረፊያ አለ፣ ለከብቶችም ለግመሎችም የሚበሉት ተዘጋጅቷል አለች። አላስፈቀደችም። ቤት መለኮታዊ መገጣጠም። ምክንያቱም አብርሃም ለእግዚአብሔር የታዘዘ ሰው ነው። ስለዚህ በእግዚአብሔር ፊት በቅንነት የሄድኩት እኔ እግዚአብሔር በመንገድ ያቀናልሃል ብሎታል። በቅንነት በእግዚአብሔር ፊት ስንመላለስ፣ በእግዚአብሔር ፊት ስንመላለስ እግዚአብሔር ወገኖቼ በምድር ያለውን መንገዳችንን ያቀናልናል። ያቀናልሃል አለው። ይሄ መገጣጠም አይደለም። የሰዓቱ በዛ ሰዓት እዛ መድረስ፣ ወንዝ ጋር መድረስ፣ የርብቃ በዛ ስፍራ መምጣት፣ ይሄ መገጣጠም አይደለም፣ መለኮታዊ አሰራር ነው የእግዚአብሔር። ምክንያቱም በፊትህ መልአክን ምን አደርጋለሁ? እልካለሁ አለ። በፊቱ የወጣው መልአክ ነገሮችን ሁሉ ያስተካክልለት ጀመር። ክብር ለእግዚአብሔር ይሁን። ስለዚህ ሄደ፣ አጠጭኛ አጠጣችው። ለአንተ ብቻ አይደለም አልለመናትም፣ ለግመሎች እንዳጠጣ ግመሎችንም አጠጣለህ። እንደውም በአዲሱ ትርጉም መላልሳ ደጋግማ ደጋግማ ተመላልሳ አጠጣችል። 10 ግመሎች የሚጠጡትን ውሃ አስቡ። ግመል ነው፣ በጎች አይደሉም። ለ10 ግመሎች፣ በምድረ በዳ ላሉ ግመሎች ወገቧን ታጥቃ አጠጣች። ወደ ቤቷ ጋበዘችው። ብላ አሉት። በአዲሱ ትርጉም ላይ አታገኙትም። አልበላም ያለው የለም እዛ ውስጥ። በአዲሱ ትርጉም ላይ ሳየው የለም። እሱን ለምን እንዳወጡት አላውቅም። ጉዳዬን ሳልናገር፣ የመጣሁበትን ነገር ሳልናገር በጭራሽ እህልም ውሃ አልቀምስም። ዓላማ ያለው አገልጋይ፣ ተልእኮ ያለው አገልጋይ፣ የተላከበትን ዓላማ የሚያውቅ አገልጋይ፣ እውነተኛ አገልጋይ። አልበላም አለ። በምድረ በዳ ውስጥ ነው፣ በራብና በጥም ነው ያለው። ግን ከጥሙና ከራቡ የበለጠ የተላከበትን መልእክት የሚያከብር አገልጋይ ነው። ከጊዜያዊ ፍላጎቱ፣ ከአሁን ካለው እርካታው በበለጠ ሁኔታ የጌታውን ቃል የሚያከብር የሚፈጽም አገልጋይ ነው። አልበላም አለ፣ በጭራሽ አልጠጣም አለ። ከዛ ጉዳዩን ነገሩት፣ ነገራቸው። ታሪኩን አልደግመውም። ደግሞ የሆነውን ነገር ነው የነገራቸው። ከዛን ነገር አሉት፣ እውነት ጉዳዩ ከእግዚአብሔር እንደሆነ አውቀናል አሉ። ክብር ለእግዚአብሔር ይሁን። ለማያውቁት ሰው ከበሉ ከጠጡ በኋላ አደሩ። እግር ውሃ ሰጡት። ያ ሁሉ ካደረጉ በኋላ አንድ ነገር አላቸው። በማለዳ ተነስቶ እንደገባችሁልኝ ቃል የጌታዬን ሚስት ይዤ መሄድ እፈልጋለሁ አላቸው። መውሰዱን ትወስዳለህ፣ ግን በእኛ ዘንድ 10 ቀን ትቀመጥ፣ ማለት እናለማምዳት። አንተም ቁጭ ብለህ ማንነትን እንወቅህ፣ እሷም ደግሞ አንተን ትወቅህ። እንደገና ስለ ሁኔታውም የግድ ማጥራት አለብን አሉ። ሰውየው አንድ ነገር አለ፣ አታዘግዩኝ አለ። ውይ አታዘግዩኝ፣ ጌታዬ ይጠብቀኛል፣ ሙሽሪቷን ይዤ እንድመጣ ይጠብቀኛል። መንፈስ ቅዱስን አናዘግየው ወገኖቼ። ይሄ ሰውዬ በመንፈስ ቅዱስ ነው የሚመሰለው። ቤተ ክርስቲያንን የሚውብና የሚያስኩብ፣ ወደ ክርስቶስ የሚያቀርብ መንፈስ ቅዱስ ነው። አታዘግዩኝ አለ። ጉዳዩ ከተፈጸመ፣ ሁኔታው ከሆነ ሙሽሪቱን ወደ ሙሽራው መውሰድ አለብኝ። ባለ አንድ ነገር አሉት። መጀመሪያ ጥሯትና ፈቃዷ ይጠይቅ። መሄዱን ትሄዳለች፣ ግን አሁን እንደምትለው ትሆን ይሆን? ደስ ይለኛል። እኔ ሚስቴን አገባሻለሁ ብዬ ስጠይቃት አንድ ነገር ጸለይኩ። መጀመሪያ በጣም እፈራለሁ። ጌታ ሆይ አሁን ጠይቃታለሁ፣ ወዲያውኑ እሺ ካለችኝ ፈቃድ ነው። አይ ልጸልይ ምን ካለችኝ ማምለጥ ነው ያለብኝ አልኩኝ። በኋላ ቁጭ አረኩና እኔ እህት አልኳት፣ ህልምም አላየውም፣ ራእይም አላየውም፣ ነብይም አልነገረኝም። በልቤ ግን ለሚስትነት አስቤ እሺ አለችኝ። ሰው ይደነግጣል። አፈርኩኝ እኔ ራሱ ደነገጥኩኝና አልኳት። በቃ እሺ አለችኝ። ሳትጸልይ ምን ጸሎት ያስፈልገዋል አለች። ለካ እሷ ክትክት አርጋ ጨርሰዋለች። አንዳንዴ እሷን ትመስለኛለች ርብቃ። ሲጠይቋት ሰው እኮ ወደማያውቅበት ሀገር ነው የሚሄደው። የማያውቀውን ህዝብ ነው፣ የማያውቀው ወንድ ነው ደግሞ ይስሐቅ። Even እንኳን ይስሐቅ ስለመወለዱ የነገረው አገልጋዩ ነው። ልጅ አጥተው ነበረ፣ በስተርጅና ወለዱ ብሎ የነገረው አገልጋዩ ነው። እዛ የተናገረው አያውቁም ራሳቸው ይመስለኛል። የተራራቁ ናቸው። እነሱም እሺ ማለታቸው በጣም ይገርመኛል። እኔ ብርና ወርቅ አይተው እንዳሉ እሱም አይልም እዛ ላይ ግን እሺ አሉ። ግን ትልመድ እስቲ ሰውየውን ትልመደው። እንደገና ደግሞ ስለ ሁኔታውም እናጣራ አሉ። አይ ለዚህ ጉዳዩ የሚያገባት ስለሆነ እሷ ናት ትጠየቃሉ። ርብቃ ከዚህ ሰውዬ ጋር መሄድ ትሄጃለሽ አለ። እሄዳለሁ አለች። ኢየሱስ ጌታ ነው። ሙሽራ ሁልጊዜ ይሄን ነው ማድረግ ያለባት። እሄዳለሁ ወደ ከፍታ፣ ባሌ ወዳለበት ስፍራ እሄዳለሁ። ምንም ጥርጥር የለውም። መንገድ ላይ ምን ያደርገኛል፣ ምን እሆናለሁ አትልም። ነገር ግን እሄዳለሁ አለች። ቤተ ክርስቲያን ወገኖቼ እዚህ ደረጃ ላይ መድረስ አለባት። ክርስቶስ ዛሬ ቢመጣ እሄዳለሁ። ተዘጋጅታለች። ልቧን አዘጋጅታለች። ውስጧን አዘጋጅታለች። ባሏ ወዳለበት ስፍራ ለመሄድ ውስጧ ተነሳስቷል። ቆይ እስቲ አናደርግም እኛ ብንወድም ቆይ እስቲ ላስብበት እንላለን፣ መንፈሳዊ እናደርገዋለን። እሷ ግን የገባት ሴት ናት። ሚስጥሩ የተገለጠላት ሴት ናት። እሄዳለሁ አለች። ስለዚህ ጫኑና አሰናበቷት። ቀጥታ ወደ ባሏ ወዳለበት ስፍራ ሄደች። አላወላዳችም። በጣም የሚገርመው ነገር ይስሐቅ መጥቶ ውጭ የጠበቀ ይመስለኛል፣ መቼ ይመጣሉ እያለ። እሷ ተከናንባ ስትመጣ ከሩቅ ይስሐቅን አየችው። ብዙ ሰዎች እኮ መንገድ ላይ አሉ። እሱን ለይታ ምን አለች? ያ ሰውዬ ማን ነው አለች። የጌታዬ ልጅ ነው፣ የአንቺ ባል ነው አላት። ተሸፋፈነች። ባሌ ነው በቃ አለች። ክብር ለእግዚአብሔር ይሁን። ወገኖቼ ቤተ ክርስቲያን ወደ ክርስቶስ ከፍታ መውጣት አለባት። ቤተ ክርስቲያን ማለት አንቺና አንተ እኔ ነን።
ዛሬ ልባችን የቱ ጋር ነው ያለው? ስለ ክርስቶስ ቢነገረን የቱ እንዲነገረን ነው የምንወደው? ዛሬ ትንቢት እንዲመጣ የምንፈልገው የቱ ትንቢት ነው? ክርስቶስን ወደ መሬት የሚያወርደው ነው ወይስ እኛን ወደ ላይ የሚያወጣን ነው? ዛሬ ስለምንበላው፣ ስለምንጠጣው፣ ስለምንኖረው ስለዚህ ምድር ነው ዛሬ እንዲሰበከ የምንፈልገው? ዛሬ ምድሪቱን ያጥለቀለቀው ብዙ ምዕመናን የበዙበት ክርስቶስን ወደ ህዝብ ፍላጎት የሚያመጣ ነው። ከራስ ማንነት ያልወጣ ህይወት ውስጥ ክርስቶስን መጎተት ነው። ክርስቶስ ወገኖቼ ተከተሉኝ ነው እንጂ ያለው እከተላችኋለሁ አላለም። ክብር ለእግዚአብሔር ይሁን። እከተላችኋለሁ፣ ገብሬ ተከተለኝ የሚለው ኢትዮጵያ ታክሲ ላይ ነው የተለጠፈው። ክርስቶስ ይከተለናል። ማነው? እንከተለዋለን። እርሱ እኛን አይከተልም። ምክንያቱም ወደኛ ዝቅታ ኢየሱስ ክርስቶስ አይወርድም። እሱ ወዳለበት ነው የምንሄደው። ሌላ አንድ ሰው ላሳያችሁ። ይስሐቅ በጣም ቆራጥ ነው፣ ጎበዝ ነው። ጠበቃት እሱ ወዳለችበት እንዲመጣ። ሌላ በተቃራኒ አንድ ሰው ልንገራችሁ። እርሱም ሳምሶን ይባላል። ምዕራፍ 14 መሳፍንት 15 ሙሉን አንብቡት ቤታችሁ። ብዙ የምታገኙበት ነገር አለ። ብዙዎቻችን ስለ ሳምሶን እናውቃለን። በዚህ ክፍል ላይ ሳምሶን የተባለው እግዚአብሔር ቀብቶ ናዝራዊ አድርጎ የእስራኤል መስፍን ሆኖ እስራኤልን ከምድያማውያን ነፃ እንዲያወጣ እግዚአብሔር የቀባው መስፍን ነው። የዚህ ሰውዬ ብዙ ታሪክ አለው። ነገር ግን ሳምሶን ከፍልስጤማውያን ሴቶች አንዷን ወደደ ይላል። ከወደደ በኋላ አገባት። ካገባት በኋላ በጣም የሚገርመው ሰው አግብቶ ሚስቱን ጥሎ ይሄዳል እንዴ? ያገባትን ሚስት በቤተሰቦቿ በአገሯ ላይ ጥሏት ሳምሶን ሄደ። ከብዙ ጊዜ በኋላ ወደ ሚስቱ መጣ። አልወሰዳትም። ወዳለበት ስፍራ አልሄደችም። እሷ ወዳለችበት ስፍራ ነው እርሱ የመጣው። ወደ ዝቅተኛ ስፍራ ነው የመጣው። እዛው አግብቷት እዛው ጥሎ ሄደ። ቆይቶ ወደ እሷ ለመግባት ሞከረ። በሚመጣበት ሰዓት የልጅቷ አባት አንድ ነገር አለው። ፈጽመህ የጠላሃት መስሎኝ ለሚዜ አጋባኋት። ይሄም ጮሌ ነው። ምክንያቱም ሁለተኛው ልጅ ሊድር ፈልጓል። ለሚዜ፣ ያውም ለሳምሶን ሚዜ ጥሏት ነው የሄደው። ወዳለበት ከፍታ አልወሰዳትም። ስለዚህ ለሚዜ አጋባኋት፣ ታናሽ እህቷ ከእርሷ ይልቅ የተዋበች አይደለችምን? እባክህ በእርሷ ፋንታ አግባት አለው። የዚህ ሁሉ መነሻው ምን ይመስላችኋል? ባለችበት ስላገባት ስፍሯንና ሕዝቧን ቤተሰቧን ትታ እርሱ ወዳለበት ስላልመጣች ወገኖቼ የእሱ ልትሆን አልቻለች። እሱ ወዳለበት ብትመጣ ኖሮ እቺ ሴት ሚስቱ ትሆን ነበር ብዬ አስባለሁ። እሱ ወዳለበት አላመጣትም። እሷ ወዳለችበት ወደ ዝቅተኛው፣ ወደዛ ወደ ረከሰው፣ ወደ ሰው አስተሳሰብ፣ ወደ እዛ ዘሯና ቤተሰቧ መካከል ገብቶ ነበረ እየተመላለሰ የሚወርደው የሚወርደው። ይዟት አልሄደም። ክርስቶስ እንዲህ አይነት ተልእኮ የለውም። ክርስቶስ እሱ ወዳለበት ነው የሚስበን። ክብር ለእግዚአብሔር ይሁን። ወገኖቼ፣ ልባችንን ክርስቶስ ብቻ ሊማርከውና ክርስቶስ ብቻ ሊገዛው ሲገባ ገንዘብ፣ ስጋዊነት፣ ዓለማዊነት፣ ጎሰኝነት፣ ዘረኝነት፣ ክርስቶስን በዚህ ውስጥ ሆነን ማምለክ ማለት ክርስቶስን ወደ ዝቅተኛ ነገር ማስገባት ማለት ነው። ከዚህ በወጣ ህይወት ከፍታውን እያሰብን ያስፈልጋል። ዛሬ ክርስትና ክርስቲያን ተብሎ መጠራት አይከለከልም። ነገ በጌታ ፊት ስንቆም በተጠራንበት ስም ልክ አለመኖራችን ነው እንጠየቀው። ክርስቲያን ተብለም ዛሬም በዓለም ዝቃጮች የምንመላለስ ከሆነ፣ በጥላቻ፣ በዘረኝነት፣ በፖለቲካ፣ በተለያየ ነገር ውስጥ ገብተን የምናቦካ ከሆነ፣ ኢየሱስን ወደ ታች ወደማይረባ ነገር ውስጥ እየጎተት ነው አለ። ኢየሱስ ግን አይጎተትም እዛ። ክርስቶስ ከዚህ ውስጥ አውጥቶን ወደ ከፍተኛ ቦታ ላይ ያወጣን ይፈልጋል። ወገኖቼ በጣም ተጠንቀቁ። አንዴ ከክርስቶስ ጋር ከቀረባችሁ ቆርባችኋል። ለመጣውም ለሄደውም እየቆረባችሁ አታስቸግሩ። ሁሉ ያልፋል። ፖለቲካውም ያልፋል፣ ጎሳነቱም ያልፋል፣ ሁሉም ያልፋል። የማያልፈው ክርስቶስ ነው። ከሱ ጋር ተጣበቁ። እንደ ክርስቲያን ወገኖቼ አቋማችን ልናስተካክል ያስፈልጋል። አንወላውል፣ አንደዚህ አናብኳ፣ እንደዛ አናብኳ። ንግግራችን በልክ ይሁን። ዛሬ እኮ ስለ ጥላቻ ማውራት የበዛው በቤተ ክርስቲያን ውስጥ ነው። ስለ ዘረኝነት ማውራት፣ ክርስቲያን ይሄን አያረግም። እኔ ለምን እንደምናገር አላውቅም። እኛ ከሁሉ ነፃ የወጣን ሰዎች ነን። ክብር ለእግዚአብሔር ይሁን። ይሄም ማለት ዘራችንን አናቅም፣ ዘራችን አይደለንም ማለት ምድራዊ የሆነው ነገር እንደ ምድራዊው እግዚአብሔር እንደወሰነልን እንደ ቃሉ እንመላለሳለን፣ ግን ከክርስቶስ አይበልጥብንም። ስለዚህ ከመጣው ንፋስ ጋር እንዳንነፍስ ልንጠነቀቅ ያስፈልጋል። ለምድራችን ልንጸልይ፣ ለምድራችን ልንንበረከክ፣ ለመንግስታችን ልንጸልይ፣ በምድሪቷ ላይ ሰላም እንዲሆን ለመጸለይ የኛ ስልጣን ይሄ ብቻ ነው። በሚዋሹበትና በሚገቡበት ነገር አብሮ መደባባለቅ ክርስትና ሕይወት ውስጥ ቦታ የለውም። መጽሐፍ ቅዱስ አስታራቂዎች የእግዚአብሔር ልጆች ይባላሉ ነው የሚለው፣ አጣዮች አይልም። ስለዚህ እንደ ክርስቲያን ትክክለኛ አቋም ላይ ቆመን እግዚአብሔርን እንደ ቃሉ ኖረን እግዚአብሔርን ልናከብር ያስፈልጋል። ሚናችንን ልንለይ ያስፈልጋል። ይህን ስላችሁ በብዙ ጥንቃቄ አድርጉልኝ። ለሀገራችሁ እንዳትሆኑ አትሁኑ እያልኩኝ አይደለም፣ ግን በጥላቻ ነገር ውስጥ የመግባት መብት እኔና እናንተ የለንም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ እኔና እናንተ ጌታን አምነን ከተቀበልን በኋላ በሌላ በብዙ ነገሮች ፍቅር መነደፍ፣ ዓለምን ገንዘብን መውደድ፣ በስጋዊነት መከፋፈል ቢሆን ሁሉን እርግፍ አድርገን ጥለን እንደ ርብቃ በፍቅራችን በስፍራችን ትተን ወደ እውነተኛው ባላችን እርሱ ከራሱ ጋር ወደ አስቀመጠን ስፍራ ወደዛ ልንመኝ ልናስብ ያስፈልጋል። ስለዚህ ወገኖቼ ጥንቃቄ አስፈላጊ ነው። ይሄ ያለንበት ዘመን ያልፋል፣ ያልፋል። አትንትን በሉ። ዛሬ ላይ ቆመን ነገ ላይ ቆመን ትላንት እንለዋለን። እንዳትረሱ ይሄንን። ክርስቶስን ግን አናሳዝነው፣ በአንደበታችን አናሳዝነው፣ በልባችን አናሳዝነው፣ በወንድማችን ላይ ክፉ በመናገር በእህታችን ላይ ክፉ በመናገር አናሳዝነው። እግዚአብሔር ሁሉን አዋቂ ነው። ሁሉን ለምን እንደሚያደርግ ያውቃል። እኛ ግን መጸለይ ነው ያለብን። እኛ ግን መትጋት ነው ያለብን። መባረክ ነው ያለብን። የእንትና እንትና እንትና የሚል እኛ ጋር የለም። የኔና የእናንተ አንድ ዘር አንድ ያደረገን ክርስቶስ ነው። እስቲ ዛሬ በኢትዮጵያዊነቱ እዚህ የመጣ ሰው ካለ እጁን ያሳየኝ። በኢትዮጵያዊነቱ እዚህ የመጣ ወይም በኤርትራዊነቱ በማን ነው የመጣችሁት? በክርስቶስ ኢየሱስ ነው። የሰበሰበን ክርስቶስ ነው።
ልንኖር የሚገባን ለክርስቶስ ነው። ማሰብ የሚገባን ደግሞ ክርስቶስ ባለበት ስፍራ ነው። ስለዚህ ወገኖቼ ራሳችን እንጠብቅ። በምክርም አንጻር በጣም ራሳችን እንጠብቅ። በጣም በጥንቃቄ እንመላለስ። ክፉ ዘመን ውስጥ ነው ያለነው። መጨረሻው ዘመን ውስጥ ነው ያለነው። መጽሐፍ ቅዱስ ፍቅር ትቀዘቅዛለች ይላል። ፍቅር በውጭ አይደለም፣ ድሮም ቀዝቅዛለች። ካልተጠነቀቅን ቤተ ክርስቲያን ውስጥ ነው የምትቀዘቅዘው። ጥንቃቄ ያስፈልጋል። እርስ በርሳችን ባለን ነገር ግንኙነታችን በክርስቶስ ነው። እግዚአብሔር ይርዳን። መጨረሻዋን ጥቅስ ላንብብና እንጸልያለን። መዝሙር 45 10 11 በጣም ደስ የሚለኝ ቃል ምን ይላል? ልጄ ሆይ ስሚ፣ እይም ጆሮሽን አዘንብዪ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጋሻሽ ነውና። ሃሌሉያ። ልጄ ሆይ ስሚ። ክርስቶስ ለቤተ ክርስቲያን የሚናገረው ድምፅ ነው። ልጄ ሆይ ስሚ፣ እይም ጆሮሽን አዘንብዪ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። ጌታ ይባረክ። ስለዚህ ወገኖቼ እኔና እናንተ ትኩረት ልናደርግ የሚያስፈልገን ወደ ከፍታ እርሱ ወዳለበት ስፍራ ነው። ሀሳባችን፣ ሁለንተናችን፣ የምንናገረው ነገር፣ ከሰው ጋር የምናወራው ወሬ እነሱን ወይም ራሳችን ወደዛ ከፍ የሚያደርግ ወሬ ሊሆን ይገባል። ንግግር ሊሆን ይገባል። ክብር ለእግዚአብሔር ይሁን። እንጸልያለን እስቲ ሁላችን። ሃሌሉያ።